በጣም አዳዲስ ነገሮች ይዘናል።
እሺ
በርካታ አዳዲስ ነገሮች ይዘናል።
በመደዳ እናውራቸው፣ በተርታ
አይ
በረድፍ።
ሁላችንም ካንተ ጋር ነን። የመደመር ቀን የድጋፍ ሰልፍ ነገ በአዲስ አበባ አብዮት አደባባይ ይካሄዳል።
አዎ
መደመር ማደግ፣ አንድ መሆን፣ መጨመር የሚለውን ቃል ያመጣል።
የምስጋና ቀን ነው።
አዎ
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ የለውጥ እንቅስቃሴዎች ታይተዋል።
ለመጀመሪያ ጊዜ ለተቃውሞ ነበር ብዙ ጊዜ ሰልፍ፣ ለድጋፍ
ሰላማዊ ሰልፍ።
ሰልፍ ሲባል ግን አንተ ተቃውሞ ነው ይመስላል ብዙ ጊዜ አይደለ?
አዎ አዎ።
የለመድነውም እኮ እሱን ነው እኮ እውነት ለመናገር።
አዎ። እና የድጋፍ የሚለው ግራ እያጋባኝ ነው ለእኔ። እሺ
ለዚህ ድጋፍ ለመስጠትና ለማመስገን ነገ ሰልፍ ይካሄዳል። ሁሉም የለውጥ አካል መላው ኢትዮጵያዊ ተጋብዟል።
አዎ እንግዲህ ድብ እናደርገኝ ቲሸርት አልገዛም እስካሁን።
ትሄዳለህ? ቲሸርት ገዝቻለሁ።
በነገራችን ላይ ቲሸርቱ በጣም በሚገርም ሁኔታ እየተሸጠ ነው እንዳለ። አሁን እነዚህ ቡቲክ ላይ ያሉት አሻንጉሊቶች ጠቅላላ ዶክተር አብይን ለብሰዋል እንዳለ 300 ብር፣ 200 ብር፣ 150 ብር የተባለ ነው።
አዎ
ዛሬ ግን 250 ብር ድረስ ሲሸጥ ነበር።
የወዝወዝ አዲስ አባላቶች 8 ናቸው።
አዎ
8 ቲሸርት ገዝተናል።
በ250 ብር 2000 ብር፣
በ250 ብር ነው። ትናንትና 200 ብር እየተሸጠ ነበረ። አሁን 250 ብር ነው።
2000 ብር አጠቃላይ ምን አላት ለሀገር ሰላም ከመጣው አንጻር ስታስበው ባይዜ ብዙ ሰዎች ይገኛሉ ተብሏል።
አዎ።
ታስታውስ እንደሆነ በሚያዝያ 30 1997 ዓ.ም ላይ ቅንጅት ከጠራው ሰልፍ የበለጠ ይኖራል ተብሎ እየተጠበቀ ነው።
አዎ ይጠበቃል።
በነገራችን ላይ ቅድም በስቴዲየም ነበር የመጣሁት እና የማየት አጋጣሚ ነበረኝና ያንን ስሜት ድባቡን እራሱ አይተህ እንዴት ትቀራለህ?
ስቴዲየሙ ጭቃው ደረቀ እንዴ? ብዙ አሸዋ ይጣልበታል። ባይዘ
ድምቅ ያለ ነው በጣም።
በጣም
ሰልፉ በሰላም እንዲጠናቀቅ ኃላፊነት መወሰድ አለበት።
በጣም በጣም።
መልካም ዕድል ለጠቅላይ ሚኒስትር ዶክተር አብይ አህመድ የድጋፍ ሰልፍ።
አዎ አንዳንዴ ነፃነትህን ደግሞ ስታስበው በጣም ደስ ይላል። አባት ከሚቆጣ ይልቅ ልጄ ምንድነው ያጠፋው ምንድነው እና እንደዚህ ብሎ ቢልህ ደስ ይልሃል አይደል?
ያው
እና እንግዲህ አሁን የተሰጠን ነፃነት ደግሞ በጣም ከባድ ነው። እና በደንብ እያወራን ነው። እሺ እንቀጥል።
የተለያዩ ፉገራዎች አሉ።
አዎ
ለምሳሌ በዶክተር አብይ ዙሪያ በጣም ብዙ ነገሮች እየተነሱ ነው የሚገኙት።
አዎ በደንብ በደንብ።
የተለያዩ ጨዋታዎችም አሉ።
አዎ አዎ
ዶክተር አብይ ምንድን ነው ሚስቴን በቃ አልቻልኩም የሚልም አለ።
አዎ። እና በጣም ባችን እየጨረስን ነበር ሄደው። እኔ ከጽሁፉ መቃረን አልፈልግም።
ያው
አነሳሱ ላይ ትንሽ ቢደብረኝም መሀሉ ግን በጣም ደስ ይላል። ሚስቴ ከኔ ውጭ ስም የወንድ ስም አታውቅም ነበረ።
አዎ እድሜ ለአብይ።
እድሜ ላብይ አሳውቋታል። ፎቶ ተነስቷል ይላል መሀል ላይ።
ዶክተር ዶክተርን ያንሳውና በእርግጥ ከዶክተር አብይ ጋር ባይገናኝም ዶክተር በምትለዋ ማዕረግ ብቻ ትናንት የሰማሁት ዶክተር ረጅም ዓመት እንድኖር ምን ላድርግ?
እሺ ስምን ስም ያነሷል፣ ስምን ስም ያነሷል። እሺ እሺ
ሚስት አግባ። ሰውየው ደስ ብሎት ሚስት ባገባ ረጅም ዓመት መኖር እችላለሁ ሲል ዶክተሩ ምን ቢል ጥሩ ነው? አይ ረጅም ዓመት የመኖር ሐሳብህን ያስቀይራል። ረጅም ዓመት የመኖር ሐሳብህን ያስቀይራል ሚስት ስታገባ።
ይሄ ግን ለጨቅጫቃ ሚስቶች ማለት ነው።
ኧረ ኧረ ተይ።
ሰላም ለማይሰጡ
ያው ኑሮ ላይ ስትኖሪ ብቻውም ሰው ራሱ ከራሱ ጋር ይጋጫል።
ፈለግሽ።
ይጋጫል።
ሴት ልጅ ደግሞ ብዙ ጊዜ ለዓላማ የተፈጠረች ናት እና ስትስት ሁሌ ታስተካክላለች።
እውነት ነው።
በዛ ሰዓት ጭቅጭቅ ሊፈጠር ይችላል።
አዎ ይሄ ነው እኮ ልዩነታችን። አንዳንዴኛ ጭቅጭቅ የሚመስልብን ነገር አለ።
ማይ ሴቶች እንዲህ ማለት
በእኔ መስመር ካልሄድክ ትላለች ብዙ ጊዜ የእሷ የሆነውን ሰው ለዛ ነው።
አዎ
ሐሳብህን ትቀይራለህ።
አዎ ብዙ ጊዜ አዎ አንዳንዴ ታውቃለህ ጫና ይመጣል ምናምን ላይ ያለውን ነገር ያለው ኪንግ በጣም ኃይለኛ ጸብ ሁሌ ይቀጠቅጣታል እየገባ በጣም ነው የሚጠፈጥፋት።
አዎ ከባድ ነው። አዎ አዎ
አንድ ቀን በቃ ምርር አላትና ዘነዘና አውጥታ አናቱን ብለው አስተኝታ እየቀጠቀጠችው ነው። ከዛ በኋላ ኧረ ተጋደልን እያለ ሲጮህ ላይ ላይ ማነው ገደ
ተጋደሉ ላይ ደስ ይላል። ለማንኛውም 0115571268 0115571281 ላይ ወዝወዝ ያላችሁ ደውሉ። ወዝወዝ አዲስ አሁንም እንደወረደ በብስራት 101.1 የራዲዮ ጣቢያ ላይ መደመጡን ይቀጥላል። የተለያዩ ቦታና አካባቢዎች ላይ ሆናችሁ ስለምታዳምጡን በድጋሚ እናመሰግናለን።
አዎ
አንለያየም የድምፃዊ ታምራት ደስታ የመጨረሻ ማስታወሻ አልበም ነው።
አዎ አዎ
ልዩ እትም ሙሉ በሙሉ ገቢው ለልጆቹ ገበያ ላይ ውሏል።
አዎ አዎ
ዋጋው 100 ብር ነው። የህይወት ታሪኩና የተለያዩ ምስሎቹ ተካተዋል። የፎቶ ስብስብ በተጨማሪም ሙሉ ሙዚቃዎቹ ሐኪሜ ነሽ፣ ናፍቆት፣ ሐሳብ፣ አንለያይምና ሌሎቹ አድናቂዎቹ፣ ወዳጆቹ እንዲሁም መላው የኢትዮጵያ ሕዝብ ቤቱ ሊያስቀምጠው ይገባል።
በጣም በደንብ።
አዎ ማስታወሻም ነው እኮ የታሜ።
አዎ አንለያየም በሲዲ አዟሪዎች እጅ የለም። በበጎ ፈቃደኛ ጓደኞቹ አማካይነት ነው እየተሸጠ የሚገኘው። ከ10 አልበም በላይ መግዛት የምትችሉ በ0901 00 61 00፣ እደግመዋለሁ፣ በ0901 00 61 00 ላይ ደውላችሁ መግዛት ትችላላችሁ። ከአዲስ አበባ ውጪ በመላው ዓለም አልበሙ ይገኛል።
አዎ
ለጊዜው በዱባይ ሰሊና መላኩና ሌሎች አራት ጓደኞቿ ሲዲውን እያዞሩ በ25 ድራም ይሸጣሉ።
እሺ፣ በጣም አዎ፣ ብዙ ቦታ ኮንሰርት ስለሰራ ትልልቅ ኮንሰርቶችን ወዳጆች ያው ይኖሩታል።
በዱባይ ብዙ ወዳጆች አሉት ይታወቃል። አዎ ሰሊናና ጓደኞቿ በዚህ ቁጥር ማግኘት ትችላላችሁ። +971 42 24 01 42 ወይም +971 55 12 68 48 40ና 8። የ human hair ጅምላ አከፋፋይ ናት ሰሊና። የታምራት ደስታ የቅርብ ወዳጅ ናት።
40ና 8 የሚለው 408 ለማለት ነው።
አዎ፣ የታምራት ደስታ የቅርብ ወዳጅ ናት እና በበጎ ፈቃደኝነት ነው ከጓደኞቿ ጋር ሆና፣ ከአራት ጓደኞቿ ጋር ሆና ሲዲውን እያዞረች የምትሸጠው።
408። እሺ፣ አዎ፣ በጣም
ቤቲ የምትባል አለች።
እሺ፣
ዲራ ሲቲ ሴንተር ወይም ይሄ ሌብስ ሾፕ አለ።
እሺ፣ እሺ።
ሌብስ ሾፕ በዱባይ ቤቲ ትባላለች። +971 52 17 79 23 3።
የውጭ ሀገር ስልኮች ያስቸግራሉ በብዛት።
ያስቸግራሉ።
አዎ።
+971 52 17 79 23 3።
እሺ፣
ሰሊና መላኩ በሚለው ህጋዊ የፌስቡክ አድራሿ የመሸጥ መብት ተሰጥቷታል።
okay።
አልበሙን በመግዛት ተባበሯት። በቀጣይ ሌሎችንም ሀገራት እንጠቁማለን። በነገራችን ላይ እስራኤልም አለ።
አዎ፣ እስራኤል አለ።
አምባሰል ኢንተርቴንመንት ዳኒ ታምራት ደስታን ብዙ ጊዜ ወስዶ አሰርቶታል። እስራኤል ጓደኛው ነው። እሱም እንግዲህ በዶላር ይሸጣል፣ ወስዶ ሲዲውን ይወስዳል። ስለዚህ ህጋዊ ፍቃድ ተሰጥቷችኋል። ከነሱ መግዛት ትችላላችሁ። እስራኤል ሀገር አምባሰል ኢንተርቴንመንት ዳኒ ወይም ዱባይ ደግሞ ሰሊና መላኩና አራት ጓደኞቿ እነ ቤቲን ጨምሮ ሲዲውን እያዞሩ ይሸጣሉ በበጎ ፈቃደኝነት።
አዎ አዎ፣ በቅርቡ ደግሞ እንግዲህ አሁን ከነገ ጀምሮ ባልሳሳት የእሱ ጓደኞች ማለትም አርቲስቶች፣ ትልልቅ አርቲስቶች የእሱን ፎቶ ያለበትን ባጅ ይዘው እንሸጣለን ብለዋል።
አዎ አዎ፣ ገበያ ላይ ይወጣሉ።
ገበያ ላይ ይወጣሉ።
በየምሽት ቤቱ ሲዲው ይቸበቸባል። ስለዚህ ቀድማችሁ መግዛት የምትፈልጉ ቅድም በጠቀስነው ቁጥር መደወል ይችላሉ።
ላስታውሳቸው ቁጥሩ በ0901 00 61 00 ከ10 በላይ ሲዲ መግዛት የምትፈልጉ ደውሉልን።
አዎ መደወል ትችላላችሁ። ለማንኛውም በድጋሚ የድምፃዊ ታምራት ደስታን ነፍስ ይማር።
አሜን።
አሜን።
ኢትዮጵያውያን Beauty Queens የ2018 ሀገር አቀፍ የቁንጅና ውድድር ምዝገባ ተጀምሯል።
አዎ
በዓለም አቀፍ ደረጃ በአራት ዘርፎች ለሚደረገው የቁንጅና ውድድር ኢትዮጵያዊ በማንን ትወክላለች?
እስቲ ኢትዮጵያ እንግዲህ ያው በ Miss World ኢትዮጵያ
በማን ነው የምትወከለው? በ Miss International፣ በ Miss Intercontinental፣ በ Miss Grand።
እንግዲህ እንፈልጋለን። ለማንኛውም የመመዝገቢያ ቦታዎች አሉ። ሰሜን ሆቴል፣ ሰባራ ባቡር፣ አራዳ ጊዮርጊስ፣ ቦሌ ዴሽ ገዳ፣ ቦሌ ድልድይ፣ ጀሞ ጀርመን፣ አያት ባቡር እንዲሁም ቦሌ አበሩስ ኮምፕሌክስ ስድስተኛ ፎቅ ደቦል መልቲሚዲያ፣ ቦሌ መድኃኔ ዓለም ሶል ኢሜጅ ስቱዲዮ እና ገርጂ መብራት ኃይል ፎክስ ስቱዲዮ ናቸው። እነዚህ ቦታዎች መታችሁ ተመዝገቡ እያሉ ነው።
አዎ ተሰጥኦ ያላቸው በአጠቃላይ መመዝገብ ይችላሉ። Miss World፣ Miss International፣ Miss Intercontinental፣ Miss Grand እንግዲህ መወከል ይችላሉ።
International። አዎ
ተሰጥኦ ያላቸው አቅሙ ያላቸው በአጠቃላይ በ0929419117 ወይም በ0912839926 ላይ መደወል ይችላሉ።
አዎ፣ ብዙ ጊዜ እንዲህ ከ high school ምናምን ልንወጣ አካባቢ ላይ ወይም ዩኒቨርሲቲ ገና እንደገባን አካባቢ በጣም የምናደርገው ይሄ የቁንጅና ውድድር ማዘጋጀት ምናምን ምናምን፣ ይሄ ልክ እንደ መጀመሪያው እንደ ዲጄዎቹ ምናምን አለ አይደል፣ እንደ ክለብ ነገር ታዘጋጅ የለ ለ night party day party እያልክ እንደምታዘጋጀው ቁንጅና ውድድሩም አንዱ ነው።
አዎ አዎ አዎ
እና ከዛ በኋላ ዘለል ባሉ ማለት ተለቅ ባሉ የቁንጅና ውድድሮችም ላይ ያው ውበትን የሚመለከቱት ከተኙ በኋላ ነው የሚባል ነገር አለ። ለምሳሌ የሴቷን ውበት የሚያደንቁት አንደኛ የምትወጣው ከተኙ በኋላ ነው የሚባል ነገር አለ።
አዎ ሀቅ ነው። እኔ ዳኝነት ላይ ብዙ ቅሬታ ነበር
አዎ ይባላል።
አዎ፣ አንዳንድ ጊዜ በቃ
የሚቀርበው።
ፊልምም ተሰርቷል እኮ በሱ ዙሪያ፣ እጽዮት አበበ የምትሰራበት ፊልም አለ።
አዎ ውበት ለፈተና ባልሳሳት አይደል?
አዎ
ትክክል።
አዎ፣ የቢኒያም ወርቁ ፊልም ነው።
አዎ ውበት ለፈ
በጣም አስታውሰዋለሁ። እና ብዙ ጊዜ እንደዚህ አይነት ነገሮች ይነሳሉ እና ምናልባት እንግዲህ አራት ስለሆኑ አወዳዳሪዎች ይሄ ግን by the way ቅድም መረጃውን የሚሰጠኝ አካል ይሄ ዓለም አቀፍ ደረጃ የተሰጠውና ፓተንት መብትም አሁን አስከብረው እንደጨረሱ ነግረውናል።
የአምጪ ጥያቄ የለውም።
የአምጪ ጥያቄ የለውም።
አዎ አምጪ የሚል ነገር የለውም።
ደስ ይላል። ሞራል ይነካል እኮ በነገራችን ላይ ካነሳችሁት ዘንድ አይቀርም እንደው በዚህ ሙያ ብቻ እኮ አይደለም።
ጠይቀውኛል ልትይ ነው ቁንጅና ውድድር ልትወዳደር ሄደሽ?
አይ በጭራሽ።
ብዙ ቦታ ብዙ ቢሮዎች
እሺ።
አዎ
አዎ
ስትገባ አምጪ የሚል ነገር ይኖራል
የሴትነት ክብር አለ።
የሴት ልጅ አዎ፣ በጣም
ለማለት ፈልገሽ
እዚህ ሙያ ላይ ብቻ አይደለም፣ አጠቃላይ
ሁሉም ላይ በተለይ ፊልም ላይ እንደውም ሴቶቻችን በጣም ተጠቂ ይሆናሉ።
በጣም
አዎ ድምጿን ያዩታል፣ መልኳን ያዩታል።
በብዛት
ቀጥሎ እንዴት ነሽ አልጋ ላይ እና እንትን ይሰጣል scene የሆነ scene አለ ይሰጣል እና እስቲ እንናበበው ፍቅሬ ትናንትና ያየሁሽ ዕለት ምናምን ሲል ያኛው ይቀበላል።
አዎ እንደዛ ነው። አዎ
ከንፈሮችሽ ሳስተው ሲርገበገቡ ሳማት አለ።
ሲጀመር የመጀመሪያ ጥያቄ ሊሆን የሚችለው መጀመሪያ ሻወር ቤት ትገባለህ። ልክ እየታጠብሽ እያለ ሻወር ቤቱ ቢከፈት ምንሽን ትይዣለሽ ነው የሚባለው።
Scene ኡ ላይ
አስበው
እና ፎጣ ማን ያቀበልሽ ከአራታችን ማንን ታምኛለሽ?
ምንሽን ትይዣለሽ ነው የሚባለው። እንደዚህ አይነት ነገሮች አሉ እና ሊቀር ይገባል፣
አዎ
በጣም ይገባል።
ሊወገዝ ይገባል።
በጣም
ዶክተር አብይ እንዳሉት ቅድሚያ ለሴት ፊልሙንም ቲያትሩም ካራቴውም ሁሉንም ቅድሚያ ለሴት።
አዎ ቅድሚያ ለሴቶች።
አዎ
የሳምንቱ የወዝወዝ አዲስ አድማጭ የሳምንቱ ኮከብ የዲጄ ኪንግስተን ሰው ይፋ ሆኗል። ከመጥራታችን በፊት ግለሰቡ ሞቶ መነሳቱ እያነጋገረ ነው።
እናውራ ታዲያ። እሺ
ኮኬን አዘዋዋሪ ነው። ከሞተ በኋላ ተነሳ።
በአፍ ብሎ ነው ማለት ነው።
የሚገርም ነው። አይ ኮኬን ነው፣
እሺ ኮኬን ነው ይሄ የሚሳበው ምጎት ነዋ።
ፉርኖ ዱቄት በፓራጓይ የዓለምን ሚዲያ ትኩረት ስቧል።
እሺ እሺ
ወጣት ነው፣ እያነጋገረ ነው። የሞተ ሰው ሲነሳ የተለመደ አይደለም አይደል?
አዎ
አዎ ብዙ ጊዜ አልተለመደም።
አዎ ብዙ የተለመደ አይደለም።
የተለመደ አይደለም። በሶስተኛው ቀን የተነሳው አስክሬኑ ሲያርፍ ታይቷል። ቤተሰቦቹ ለማመን ተቸግረዋል። በልጃቸው መነሳት ቢደሰቱም እስካሁን ከድንጋጤያቸው ሊወጡ አልቻሉም።
እንደውም 3 ቀን መሆኑ እኮ ነው ትንሽ ደግሞ
3 ቀን መሆኑ ነው እንጂ አሁን ለምሳሌ እንዲህ የሆነ የሸለብታ ሞት የሚባል አለ። ይሄ 2 ሰዓት 3 ሰዓት ቆይተው መተው።
አዎ 3 ቀን
3
አዎ 3 ቀን በጣም ብዙ ነው።
ከተቀበረ በኋላ 3 ቀን መንፈስ ነው የሚሉ አሉ።
አዎ
መጀመሪያም አልሞተም ሲሉ የሚከራከሩ አሉ።
ይሄ ያስገርማል።
ለመቀበል ይከብዳል።
ሁሉም ለመቀበል ይከብዳል። ግን አንዳንዴ እንዴት ነው
የአንቺ ስሜት ምንድን ነው?
ውይ በጣም ለመቀበል የሚከብዳቸው ለነገሩ አትፍረድባቸው እኮ ማለት ይሄ ሰው ሲሞት የሚደረግ እንትን አለ አይደል?
አዎ
ተገንዞ ምናምን ያንን ሁሉ ነገር አልፎ እንግዲህ ተነሳ ሲባል እንዴት ነው?
እኛ ሀገር ግን መሞቱን ነው መቀበል የሚከብደን ብዙ ጊዜ መነሳቱን አይደለም።
አዎ መሞቱ ነው።
ሲሞት አላምንም እኔ አላምንም የምትይው ነው የሚበዛው እንጂ አዎ ኧረ ካልገባውማ ዳይፍ አንዳንዶቹ ገሸሽ ይሉለታል።
አላምንም፣ እኔ አላምንም። ካልገባው
ግባ ግባ ሲሉት ይሁን ብያለሁ ይሁን ብያለሁ።
ላስብበት። አዎ እንደዚህ አይነት ነገሮች አሉ። ለመቀበል ይከብዳል። የሐሽሽ ነጋዴው ወጣት እንግዲህ እያነጋገረ ነው። ነፍሱ ቀጥሏል።
አዎ በጣም ነው የሚገርመው።
ነፍሱ ቀጥሏል።
ግን እንዴት ነው አሁን ያለበት ሁኔታ?
በፍጹም በቃ ጤነኛ ነው።
በጣም ይገርማል።
በሞተ ሶስተኛው ቀን ተነስቷል። ቅዠት ቢመስልም እውነት ነው። እንግዲህ ቀስታችን ቤቲ ገበታ ነው።
ግን እስካሁን ድረስ ያወሩት ነገር ማለት ለምሳሌ አሁን በዚህ ዙሪያ ላይ እሱ ደርሶ ሲመለስ አየሁት ያለው ነገር የለም እንደው ቢኖር ጥሩ ነበር።
አዎ እሱ እኮ ነው የሚያጓጓው።
ምክንያቱም ለምን መሰለህ አሁን እዚህ እኛ ጋር እንትን ይዤ ይላሉ። ለምሳሌ የሆነ ልሙለጨልጭ ልወድቅ ስል በእጄ ግጥም አድርጌ ይዤ ልክ ወደ ታች ሲወረውረኝ መጥቼ እዚህ አልጋዬ ላይ ሳርፍ ጎናችን ያሉት ሴትዮ ሞቷል እና የሚባል ነገር አለ። እንደዚህ በአጋጣሚ
ሞት መቀያየር፣ አዎ እንደዚህ የሚባል ነገር እኔም ሰምቼ አውቃለሁ።
አዎ
በነገራችን ላይ ይሄኛው ሰው ሲነሳ ሌላ ሰው ይሞታል የሚባል ነገር
አደራሽን አንቺ የምትመለሽ ከሆነ እኔን አይተሽልኝ። እሺ።
ይከብዳል። ለማንኛውም።